በሀገረ ፈረንሳይ በፍራንስ ፉትቦል በድምቀት ሲካሄድ የነበረው የባሎንዶር ሽልማት እያንዳንዷን ተሸላሚ እንግዲህ በዝርዝር ይዘን መተናል። እያንዳንዷን ተሸላሚ በደንብ በዚህ ቪዲዮ መከታተል ትችላላችሁ ማለት ነው። የባሎንዶር አሸናፊ በሴቶች፣ በወንዶች፣ የአመቱ ምርጥ ክለብ፣ ወጣት ተጫዋቾች እያንዳንዷን የሽልማት ፕሮግራም እንግዲህ እዚህ ጋር አምጥተናል። ተጋበዙ። ላሚን ያማል የአመቱ ምርጥ ወጣት ተጫዋች በመባል ተሸልመዋል። ስፔናዊው የባርሴሎና አጥቂ ላሚን ያማል የአመቱ ምርጥ ወጣት ተጫዋች ሆኖ ተመርጧል። በተመሳሳይ በሴቶች ዘርፍም ስፔናዊቷ የባርሴሎና ተጫዋች ኪሊ ሎፔዝ የአመቱ ምርጥ ወጣት ተጫዋች ሆና ተመርጣለች። ሴሪና ቬግማን የሴቶች ምርጥ አሰልጣኝ በመባል ተመርጣለች። ሆላንዳዊቷ የእንግሊዝ ብሔራዊ ቡድን አሰልጣኝ ሴሪና ቬግማን የአመቱ ምርጥ አሰልጣኝ በመሆን ተመርጣለች። ሉዊስ ኤንሪኬ ምርጥ አሰልጣኝ በመባል ተመርጧል። ስፔናዊው የፒኤስጂ አሰልጣኝ ሉዊስ ኤንሪኬ የአመቱ ምርጥ አሰልጣኝ ሆነው ተመርጠዋል። የቀድሞ የባርሴሎና አሰልጣኝ ሽልማቱን ከፋቢዮ ካፔሎ እጅ መረከብ ቢጠበቅባቸውም በአሁኑ ሰዓት ፒኤስጂ ከማርሴይ ጨዋታውን እያደረገ በመሆኑ መገኘት አልቻሉም። ዶናሩማ የአመቱ ምርጥ ግብ ጠባቂ በመባል ተሸልመዋል። ጣሊያናዊው ግብ ጠባቂ ጆላጂ ዶናሩማ የአመቱ ምርጥ ግብ ጠባቂ ሆኖ ተመርጧል። የወቅቱ የማንቸስተር ሲቲ ግብ ጠባቂ ከሀገሩ ልጅ የቀድሞ የጣሊያን ብሔራዊ ቡድንና የጁቬንቱስ ግብ ጠባቂ ጆላጂ ቡፎን እጅ ተረክቧል። ዶናሩማ በተጠናቀቀው የውድድር ዓመት ከፒኤስጂ ጋር የአውሮፓ ሻምፒዮንስ ሊግ እና የፈረንሳይ ሊግ ዋንጫን ጨምሮ ሌሎች ክብሮችንም አሳክቷል። በሴቶቹ ዘርፍ ደግሞ ሃናን ሃምፕተን አሸናፊ ሆናለች። ቪክተር ዮኬሬስ የአመቱ ምርጥ አጥቂ። የአርሰናሉ አጥቂ ቪክተር ዮኬሬስ የአመቱ ምርጥ አጥቂ ሆኖ በመመረጥ ሽልማቱን ከሉዊስ ፊጎ እጅ ተረክቧል። በሴቶች ዘርፍ ደግሞ የባርሴሎና አጥቂ ኤዋ ፓጆር ምርጥ አጥቂ በመባል ተመርጣለች። የሴቶች የአመቱ ምርጥ ክለብ አርሴናል። በሴቶች አርሴናል የአመቱ ምርጥ ክለብ ሆኖ ተመርጧል። የሴቶቹ ቡድን በአውሮፓ ሻምፒዮንስ ሊግ ፍጻሜ ባርሴሎናን በማሸነፍ ዋንጫውንም ማንሳቱ ይታወሳል። በወንዶች የአመቱ ምርጥ ክለብ ፒኤስጂ ተብሏል። የፈረንሳዩ ሀብታም ክለብ ፒኤስጂ የአመቱ ምርጥ ክለብ ሆኖ ተመርጧል። ለባሎንዶር በርካታ እጩዎችን ያስመረጠው ክለቡ በተጠናቀቀው የውድድር ዓመት በታሪኩ ለመጀመሪያ ጊዜ ያሳካውን የአውሮፓ ሻምፒዮንስ ሊግ ጨምሮ አምስት ክብሮችን አሸንፈዋል። የክለቡ ፕሬዚዳንት ናስር አልካሊፋ ሽልማቱን ተረክበዋል። አይታና ቦንማቲ ባሎንዶሩን ለሶስተኛ ተከታታይ ጊዜ አሸነፈች። ስፔናዊቷ የባርሴሎና አማካኝ አይታና ቦንማቲ የ2025 የባሎንዶር አሸናፊ ሆና ተመርጣለች። ቦንማቲ ባሎንዶርን ለሶስተኛ ተከታታይ ጊዜ በማሸነፍ ሽልማቱን ከሀገሯ ልጅ የቀድሞ የባርሴሎና ኮከብ አንድረስ ኢኔሽታ እጅ ተረክባለች። በመጨረሻም ኦስማን ዴምቤሌ የባሎንዶር አሸናፊ ሆነ። ፈረንሳያዊ የአጥቂ መስመር ተጫዋች ኦስማን ዴምቤሌ የ2025 ባሎንዶር አሸናፊ ሆኗል። የ2025 ባሎንዶር አሸናፊ ሽልማት ስነስርዓት በዛሬው ዕለት በፈረንሳይ ፓሪስ ከተማ በድምቀት ተካሂዷል። በዚህም ኦስማን ዴምቤሌ የባሎንዶር ሽልማትን ተቀዳጅቷል። ፍራንስ ፉትቦል በሚያዘጋጀው የባሎንዶር ሽልማት ስነ ስርዓት ላይ የፒኤስጂው የአጥቂ መስመር ተጫዋች ኦስማን ዴምቤሌ የወርቅ ኳሱን ከሮናልዲኒዮ ጋውቾ እጅ ተረክቧል። ድንቅ የውድድር ዓመት ያሳለፈው ፈረንሳዊ ተጫዋች ዴምቤሌ ፒኤስጂ በታሪኩ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫ እንዲያነሳ ከፍተኛ ሚና ተጫውቷል። በሬኔስ፣ ቦሩሲያ ዶርትመንድ እና ባርሴሎና ወደ መሳሰሉ ትልልቅ ቡድኖች ተዘዋውሮ መጫወት የቻለው ዴምቤሌ በፈረንሳዊ ክለብ በፒኤስጂ ድንቅ ብቃቱን ማሳየት ችሏል። በደረጃም እንግዲህ ኦስማን ዴምቤሌ የባሎንዶሩ ባለቤት ሲሆን በሁለተኝነት ደረጃ የባርሴሎናው ተጫዋች ወጣቱ ላሚን ያማል መሆን ችሏል። ያው ላሚን ያማል እንግዲህ በወጣት ተጫዋቾችም አሸናፊ መሆን ችሏል። በሶስተኛነት ደረጃ የፒኤስጂው ተጫዋች ቪቲኒያ ሲያጠናቅቅ፣ አራተኛ ላይ ደግሞ በእንግሊዝ ፕሪሚየር ሊግ በሊቨርፑል የሚጫወተው ሙሐመድ ሳላ አራተኛ ሆኖ ጨርሷል። በአምስተኛ ደረጃ ደግሞ የባርሴሎናው ተጫዋች ራፊኒያ፣ ብራዚላዊ ኮከብ ራፊኒያ ሲሆን በስድስተኛነት ደግሞ አፍሪካዊው የሞሮኮ ሀገር ተወላጅ አሽራፍ ሀኪሚ መሆን ችሏል። በሰባተኛ ደረጃ ደግሞ ኪሊያን ምባፔ፣ የሪያል ማድሪዱ ኮከብ ኪሊያን ምባፔ ሲሆን ስምንተኛ ላይ ደግሞ የቼልሲው ተጫዋች ኮል ፓልመር፣ እንግሊዛዊው ተጫዋች ኮል ፓልመር ስምንተኛ መሆን ችሏል። በዘጠነኛ ደረጃ ደግሞ ከፒኤስጂ በመልቀቅ የእንግሊዙን ክለብ ማንቸስተር ሲቲን የተቀላቀለው የዓመቱ ምርጥ በረኛ በመባል ከጃንሉጂ ቡፎን ላይ ሽልማቱን የተረከበው ጆላጂ ዶናሩማ ነው። በ10ኛ ደረጃ ደግሞ ድንቅ ጊዜን ያሳለፈው የፒኤስጂው ተጫዋች ኑኖ ሜንዴዝ መሆን ችሏል ማለት ነው።